ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ለቤት አዲስ የሆናችሁ share ና like እያረጋችሁ አበረታቱኝ እላችኋለሁ። ለዚህ ቤት አዲስ የሆናችሁ እንግዲህ share ዋንም like ኳንም አትርሷት እላችኋለሁኝ። እንግዲህ ዛሬ ደግሞ ሩታና ሄሉ እንግዲህ በመዝናኛ ፕሮግራም ማታ ይጠብቋቸዋል ማለት ነው። በስማም እንዴት እንደሚያምሩ! ዋይ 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 ዋይ! ኧረ ተው የማዳም ቅመሞች እንደዚህ አትባሉ። እነሱ እንደዚህ እየተዝናኑ፣ እያማሩ፣ እየፈነደቁ፣ እየተጫወቱ፣ እየተደሰቱ፣ እኛ ግን ደስታችንን አተን በማዳም ኩሽና ቁጭ ብለን እስቲዋቸው እኛ መኪና ታልተገዛ እያልን የምንጣላው፣ የምንባላው፣ የምንቧቀሰው እኛ ለምንድን ነው? ለምንድን ነው? እኔ እስቲ ጥያቄ ልጠይቃችሁ። ምንድነን እኛ? ምንድነን? እስቲዋቸው እንዴት እንደሚያምሩ በሀገራቸው ላይ እንደዚህ ዘና ብለው ፈካ ብለው፣ እኛ በስደት ብንለብስ አያምርብን፣ ብንበላ አያምርብን፣ ብንዝናና አያምርብን። ለምን በሀገራችን ላይ ፒትቶ ለብሰን ራሱ በሀገራችን ላይ ያምርብናል አይደል እንዴ? እና ይኸውላችሁ እስቲ እንዴት እንደሚያምሩ እስቲዋቸው ዛሬ ማለት ነው። ማታ ጠብቁ፣ ማታ ጠብቁ። ከዚህ የበለጠም እንግዲህ ከትናንትና የበለጠ ነው ዛሬ የሚሆነው ማለት ነው። እና ደስ ይላሉ። እኔ በመዝናናታቸው በመደሰታቸው ደስተኛ ነኝ። በቃ የሰው ልጅ የሚደሰት ያስደስታቸዋል የሰው ልጅ ደስታ። ግን አንዳንዴ ደግሞ እኛ የማዳም ቅመሞች በጣም እናበዛዋለን ማለት ነው። የምንቧቀሰው ሚዲያ ላይ ወጥተን እና መቧቀሳችን እንተው ነው የምላቸው። እንግዲህ በተገዛላቸው መኪና ነው ዛሬ እየተንሸራሸሩ ታያላችሁ። ነገ ቡታጀራ ይገባሉ በመኪናቸው ማለት ነው። እናንተ አትቧቀሱ፣ አትቧቀሱ። እነሱ እንኳን መኪና ምንም መግዛት ይችላሉ። ስለዚህ ከእናንተ ምንም አይጠብቁም። አትደባደቡ፣ አትቧቀሱ። ይሄው የሚዝናኑት እኮ እናቴ ስላላቸው ነው። የእኔ ቢጤ ድሃማ እናቴ ከማዳም ኩሽና ቁጭ ብላ ስታንጎራጉር ትውላለች እንጂ የት የት ትሄዳለች? አይ አላሳዝናቸውም። ኧረ ተው እናንተ ግን like share እያረጋችሁ አበረታቱኝ። እስቲ ምን አለበት እኔ $70 ብትሞሉልኝ እናንተ መኪና ከምገዙ እኔ ሄታችሁ በስደት ያለሁት የስደት ጓደኛችሁ አላሳዝናችሁም? እስቲ ለእኔ ጣል ጣል አድርጉልኝ። ምን አለበት? እስቲ ስሙ ሁላችሁም እንዲህን ያላሳዝናችሁም በእናታችሁ እኔ የስደት ጓደኛችሁ እኔ አንድ ነገር በሆን አላሳዝናችሁም? እችን $70 እንኳን ብትሞሉልኝ ምን አለበት? መኪና ከምገዙ ለእኔ $70 ብትሞሉልኝ እኮ ወይም በ like ና በ share ብትተባበሩ እንትን እላችኋለሁ፣ አጠድቃችኋለሁ፣ መርቃችኋለሁ። እነሱ እኮ አሁን እየተዝናኑ ነው። እንኳን ሊመርቁን ቀርተው እየጨፈሩ ነው። እናቴ ተው እንጂ፣ ኧረ ተው ተው ተው፣ ለእኔ ዘኑልኝ፣ ለእኔ ዘኑልኝ። እስቲ እንደው ምን ሆናችሁ ነው እናቶቼ? እንደው እኔ አላሳዝናችሁም? ያው $70 መሙላት አቅቶ 3 አመት ሆነኝ። 3 አመት፣ 3 አመት፣ 2 አመት ሞኒ ተሆንኩኝ 2 አመት ሞለ ሆነኝ። ስለዚህ እንደው $70 ገባ ብላችሁ ጣል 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 አድርጉልኝ እስቲ እኔ ልለምናችሁ፣ እኔ ልለምናችሁ። አብሶ በአሜሪካን ያላችሁት እኮ እንደው 10 10 ዶላር እንኳን ጣል ብታደርጉልኝ ይሞላልኝ ነበረ። እና ውዶችዬ እነሱ እየተዝናኑ እየጨፈሩ ነው። በጣም ደስ በሚል ሁኔታ እየተዝናኑ ነው። ዛሬማ ውበቱን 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 ደፍቶባቸዋል። ደብረ ዘይት ማለት ነው። ደብረ ዘይት ማን ነበር የሚባለው? ወይ እኔ እንጃ ስሙን አላውቀውም፣ ግን መዝናኛ ቦታውን በኋላ ጣልቼ እነግራቸዋለሁ ማለት ነው። በኋላ ቪዲዮ እነሱ ጋር ሰምቼ አሁን ያው እንግዲህ ደብረ ዘይት ብቻ ነው ያዝኩትና እየተዝናኑ ነው እነሱ፣ እየተደሰቱ ነው፣ እየጨፈሩ ነው። እኛ ግን እዚህ ጋር ጥጋችንን ይዘን ተሽረክርከን ማለት ነው። እንቅልፋችንን አተን ነው ተዘፍዝፈን የምናድረው። እንቅልፋችንን አተን። እኔ እንኳን እናቴ ይቅርታ አድርጉ ለይለይት እንኳን እንዴት ብዬ እንደምገባ እኔ ራሴ ያውቃለሁ። ልክ ማዳሜ እግር ተግር እየተከታተልኩ ነው ማለት ነው። ስለዚህ ማታ እንኳን ለጥ ብዬ ነው ማድረው። እንኳን ቲክቶክ ውስጥ ልጣድ ቀርቶ ዩቲዩብ ራሱ አልገባም ማለት ነው። ማታ ማታ ለምን ራሴን እጠብቃለሁ እናቴዋ። እኔ ቢያመኝ ወደ የት እሄዳለሁ? እነሱ ሲኸው የማዳም ቅመሞች ያሳክሟቸዋል። ቢታመሙ እንኳን መኪና ይገዙላቸዋል። እኔ ያስል $70 እንኳን ሙሉልኝ ብላችሁ like እንኳን አድርጉ sub አድርጉልኝ ብላችሁ እንኳን ብላችሁኛል። እንኳን ልታሳክሙ ይቀርቶ። ስለዚህ አይኔንም እንቅልፌንም እፈልጋታለሁ። ስለዚህ እስቲ እንደው ዛሬ ገባ ገባ ብላችሁ እንደው like ኳንም ጣልጣል፣ sub ዋንም ጣልጣል፣ ዶላሯንም ጣልጣል አድርጉልኝ። እንደው እናቶቼ እንደው ሰወዲያችሁ እስቲ እንደው ምን አለበት እንደው አላሳዝናችሁም? ኧረ ተው እናቴ፣ እንደው ምን አለበት ምን አለበት ተው። እኔ እናቴ እንኳን መኪና መግዣ የማዲያት የሚያጠፋ መግዣ አጥቻለሁ ገንዘብ እናቴዋ። እኔ የድሃ ቤተሰብ ልጅ ነኝ። እዛ ጋ ወንድሜ ይፈልጋል ከኔ እርዳታ፣ እህቴ ትፈልጋለች፣ እህቶቼ ይፈልጋሉ፣ ወንድሞቼ ይፈልጋሉ። ከኔ የማይፈልግ ማንም የለ። እንኳን እኔ ሌላ ሰው ልረዳ ቤተሰቦችም ለቤተሰቦችም አልሆንኩኝ። ስለዚህ ለማዲያት ማጥፊያ መድኃኒት መግዣ አጥቻለሁኝ። ስለዚህ እናቴዋ እንዲያው $70 ሙሉልኝና እባካችሁ ዩቲዩቡ ይክፈለኝ። ስለዚህ እኔ ሌላ አላላችሁም፣ $70 ብቻ ሞልታችሁልኝ ዩቲዩቡ ይክፈለኝና ማዲያቴን እንኳን መግዣ ይሆነኝ እላችኋለሁ ውዶችዬ። እና አላሳዝናችሁም። እንዲው እስቲ እንዲው እኔ እህታችሁ እናንተ መኪና የምገዙት እኮ ወደ ሚሊዮን የተጠጋ ነው። እኔ ግን $170 ነው የጠየቅኳችሁ። እንደው ምን አለበት እንደው እሷን ጣል ጣል ብታረጉልኝ። ኧረ ተው ተው። እነሱ ይኸው እንዲህ $70 እኮ በአንዴ ነው የሚዝናኑበት። እናቴ አንድ ቀን ለአንድ ቀን እራት ብቻ ነች። ስለዚህ እናንተ ጣል ጣል አድርጉልኝ እላችኋለሁ ውዶችዬ። ቪዲዮዬን ተወደዳችሁ ደግሞ share ና like እያደረጋችሁ አበረታቱኝ። በዚህ ላይ ደግሞ እንግዲህ የተስማማችሁ እኔም እርዳታ ጠይቄያችኋለሁ። እናንተም እንግዲህ ጉልብ ክፈቱልኝ። ለዚችው ለ70 ዶላሯ ነው፣ ለሌላ አይደለም፣ ለሌላ አይደለም። እንዲሁ ለ70 ዶላሯ ጉልብ ከፍታችሁ እንደው 70 ዶላሯን በዚች 2 ቀን ሙሉልኝ። ሰምታችኋል። እንደው የፍቅር የሚሆናችሁ የሩታዬን ቤተሰቦች ሆናችሁ ሰምታችኋል። እንደው የማንም ቤተሰብ ሆናችሁ ሰምታችኋል። ይህን ቪዲዮ የምታዳምጡ በሙሉ እኔ $70 እንድትሞሉልኝ እፈልጋለሁ። $70 ሰምተሻል አዳሚ። እኔ መኪና አላልኩሽም። ደግሞ መኪና ግዙልኝ ወይም ቤት ግዙልኝ ወይም ስልክ ግዙልኝ አይደለም ያልኳችሁ። እኔ ያልኳችሁ ቁርጤ ልወቅ $70 ሞሉልኝ ያልኳችሁና እንግዲህ ዛሬ እነ ሩታ በቃ የእነ ሩታ መዝናኛ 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 ተብሎ በጣም በሚያምርና ደስ በሚል ሁኔታ እየተዝናኑ ነው። እኔ ደግሞ እዚህ ጋር መዳም ኩሽና ሩዜን እየቀቀልኩ ነው እላችኋለሁ። ሩዜን እየቀቀልኩ ነው እላችኋለሁ። ስለዚህ ለእኔ ደግሞ ዶላሯን ሙሌት አድርጉልኝ። ሰምተሻል አዳሜ? እንዲህ እናንተ ምን ሆናችሁ ነው? ተው እንጂ። እኔ ኢትዮጵያ አይደለሁም እንዴ? እኔ ወገናችሁ አይደለሁም? ግዴታ ወጥቼ መዝናናት አለብኝ? ግዴታ ወጥቼ ኢትዮጵያማ ብሆን አሳያችሁ ነበር። እናቴ እንትን ላይ እየወጣሁ ነበረ፣ እንጦጦ ተራራ ላይ እየወጣሁ ነበር ምዝናናው ማዝናናችሁ። ግን እዚህ ጋር አይቻልም። እንደው አሁን ትንሽ ቀን ነች የቀረች። ለነገሩ ኢትዮጵያ ስገባ እናንተ መቼም መኪና ትገዙልኛላችሁ። የማሳያቸውን ከባሌ ጋር፣ ከእህቶቼ ጋር፣ ከወንድሞቼ ጋር። ግን ወንድሜን ግን አላሳያቸውም። ሆ ደግሞ ወንድሜን ከሚስቱ ብታጣሉብኝስ? ወንድሜ ቆንጆ ነው ብታዩት። እና ወንድሜን ታያችሁማ እናቴ የማዳም ቅመሞች ላፍ ብታረጉ ደግሞ እናቴ ሚስቱ ጋር አጣልታችሁ ቆጭ። ወንድሜን እንኳን በሚዲያ ላይ አላሳያችሁም ማለት ነው። እውነቴን ነው የምላችሁ። አብሶ ለፈንትዬ አላሳይም። ለፈንትዬ ታሳየው እናቴ እዛ ሁዳ ከቤታችን ህዳ ያንተው ነኝ ብላ ቁጭ ብትልስ እናቴ ወንድሜን በሚዲያ ላይ አላወጣም። ስለዚህ ወንድሜን ብቻ አላወጣም እንጂ ሌሎቹን ቤተሰቦችን ይዤ ብቅ ነው የምልላችሁ። ወንድሜን ግን የማላወጣው ምክንያት እናቴ ይህ ልጆቹን እናትቶ የማዳምን ቅመም አፍቅሮ ቢገለብጣትስ ብዬ ነው። ስለዚህ እኔም ከወንድሜ ጋር ከእህቶቼ ጋር ስመጣ ታፈምሱኛላችሁ። አብሶ ለወንድሜ ብላችሁ ተወደዳችሁ share ና like እያረጋችሁ የሩታዬ ቤተሰቦች እንግዲህ ሰምታችኋል።